የመስራትና የመለወጥ ፍላጎት ኖሯቸው ግን በተለያዩ ምክንያት ከዚህ ጎዳና ጋር ያልተገናኙ አያሌ ዜጎች እዚህም እዛም ይታያሉ። ከነዚህ ከፍላጎትና ህልም ጋር ያለመገናኘት ሳንካዎች መካከል ደግሞ የክህሎት፣ የገንዘብ፣ የሞራልና ሌሎች መሰረታዊ ነገሮች ሊጠቀስ ይችላል። ለመሰል ችግሮች ደግሞ መፍትሄ ለመሆን ኃላፊነት የወሰደው የአዲስ አበባ ከተማ አስተዳደር ለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል ውስጥ የዘመመች የተስፋ ጎጆን እያቃና ተስፋ የቆረጠች ነፍስን ተስፋዋ እንዲለመልም ከማድረግም ረገድ የተሳካ ስራ እየሰራ ነው። ማዕከሉ በተለያዩ ማህበራዊና ኢኮኖሚያዊ ቀውስ ውስጥ የሚገኙ ሴቶችን በማብቃት በከተማዋ እያንዳንዱ እንቅስቃሴና ልማት ውስጥ የበኩላቸውን ሚና እንዲጫወቱ በማድረግ ላይ ነው። ከከተማ አስተዳደሩ በተጨማሪ ደግሞ የተለያዩ ልበቀና ግለሰቦችና ተቋማት ደግሞ በዚህ ስራ ላይ ተሳትፏቸው እየጎላ መጥቷል። ይህንን ፈለግ የተከተለው የአዲስ አበባ የትምህርት ስልጠናና ጥራት ቁጥጥር ባለስልጣን ለማዕከሉ እንዲሁም ለመቄዶንያ የአረጋውያንና የአእምሮ መርጃ ማዕከላት የተለያዩ የንጽህና መጠበቂያ ቁሳቁሶችን፣ ለምግብነት የሚውሉ አስቤዛዎችን እንዲሁም ለእርድ የሚውሉ በሬዎችን ድጋፍ አድርጓል። የባለስልጣኑ ዋና ስራ አስኪያጅ አቶ ዳኘው ገብሩ ለኤኤምኤን እንዳሉት የመደጋገፍና የመረዳዳት እሴትን ማጎልበት ይገባል። በዚህም ባለስልጣኑ ማህበራዊ ኃላፊነቱን በመወጣት ረገድ አሁንም አጠናክሮ እንደሚቀጥል ተናግረዋል።
በስራችን ካሉት ተቋሞች ያሰባሰብነውን ሀብት ለሁለቱ ተቋማት ለነገዋ ኢትዮጵያና ለመቄዶንያ ዛሬ ስናስረክብ ነው የዋልነው። በአጠቃላይ ድምሩ ወደ 800 ሺህ የሚደርስ ነው ለሁለቱም ያስረከብነው። በነገዋ ኢትዮጵያ ተቋም የንጽህና መጠበቂያና በሮች፣ ሁለት በሮች ነው ያስረከብነው። በመቄዶንያ ደግሞ ሁለት በሮችና የተለያዩ ለምግብ የሚያገለግሉ እንዲሁም አልባሳት ጨምረን ነው ያመጣነው። ይሄ እንግዲህ ሁለቱም ተቋማት እውነት ለመናገር እጅግ ከፍተኛ ሰው ሰው የሚሸቱ፣ ሰውኛ ባህሪ ያላቸው፣ ሀገራችንም መንግስታችንም የሚፈልገው ሰው ተኮር የሆነ ተግባር የሚያከናውኑ ተቋማት ስለሆነ እነሱን መደገፍ፣ ከእነሱ ጎን መቆም፣ ሰውን መርዳት፣ በጥቅሉ ሰውን መርዳት ስለሆነ ይሄ መቀጠል ያለበት በኢትዮጵያ ባህል መሆን ያለበት ነው። ያለው ለሌለው መስጠት፣ መደገፍ፣ አብሮ እንዲደሰት ማድረግ ይሄ ወደፊት በኢትዮጵያ ውስጥ መቀጠል ያለበት ባህል መሆን ያለበት ነገር ስለሆነ ይሄ እኛ እንደ ተቋም አጠናክረን ነው የምንቀጥለው።
የነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል ዳይሬክተር ዶክተር ሂርጳሳ ጫላ በበኩላቸው ማዕከሉ በማህበራዊና ኢኮኖሚያዊ ችግር ውስጥ የነበሩ ሴቶችን መጠጊያና ተስፋ ክህሎት አግኝተው በውስጣቸው ያለውን መክሊት የሚያዳብሩበት መሆኑን ገልጸው ባለስልጣኑ ላደረገላቸው ድጋፍም አመስግነዋል።
ከድጋፉ በላይ ለእኛ ትልቅ value ያለው አብሮነታቸውን መግለጻቸው ነው። እነዚህ ሴት እህቶቻችን ከብዙ ማህበራዊ ቀውስ ውስጥ ተወጣጥተው የመጡ ስለሆነ በዚህ ልክ አንድ ተቋም አብሯችሁ ሰራለው፣ አይዟችሁ ብሎ ሲያበረታታቸው የሚሰጠው ጥቅም እጅግ በጣም የአእምሮ እርካታ፣ የስነ ልቦና ድጋፍ ስለሆነ በጣም ጥሩ እንደሆነ ልገልጽ እወዳለሁ። ተቋሙ ለማዕከላችን ፍቃድ የሚሰጥ፣ ስራችንን የሚቆጣጠር፣ የሚያይ፣ የሚከታተል ስለሆነ ከዚህ ቀደምም ስራውን ከጀመርንበት ጊዜ ጀምሮ በእውነት ለመናገር ከነሱ ጋራ እጅና ጓንት ሆነን የምንሰራ፣ መጥቶ የሚያግዙን፣ ባለሙያ የሚልኩልን፣ ተገቢውን የጎደለንን እንኳን እንደነሱ ተቋም ማሟላት የሚችሉትን ነገር እያሟሉ አብሮነታቸውን የገለጹበት ስለሆነ ዛሬ ደግሞ ከዛ ባሻገር የሰውነት እገዛን ሰው በመሆን ሊታገዙ የሚገቡትን አካላት ለማገዝ ይህን ሁሉ material፣ ይህን ሁሉ ግብአት ይዞ በመምጣታቸው እጅግ ላመሰግናቸው እወዳለሁ።
የመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል መስራችና ስራ አስኪያጅ ቢንያም በለጠ ደግሞ ያለብንን ዘርፈ ብዙ ፈተናዎችን ለመሻገር አንዱ የሌላኛውን ሸክም ሊሸከም ይገባል ባይ ናቸው። መሰል መረዳዳትና መደጋገፍ ተጠናክሮ መቀጠል እንዳለበትም ጠይቀዋል።
አይደለም ይህን እርዳታ ይዞ መምጣት፣ መጥቶ መጠየቅ ብቻ ማለት ነው። ስለዚህ ዛሬ ስለመጣችሁ ወገናዊነታችሁን፣ ፍቅራችሁን ለመግለጽ ለአረጋውያን፣ ለአባቶች፣ ከጎዳና ለተነሳን ሰዎች ይህን ትልቅ ስጦታ ይዛችሁ መምጣታችሁ ብቻ ሳይሆን ወገናዊነት አለውላችሁ ብላችሁ ትልቅ ፍቅር ስለሰጣችሁን በእውነት በጣም እናመሰግናለን። እንግዲህ መቄዶንያ በቀጣይ አሁን ወደ 44 ከተሞች ነው ስራው እየተሰራ ያለው። እዚህ በቅርብ እንኳን በኬ ሰንዳፋ አለ፣ አዳማ አለ፣ ደሴ፣ ድሬዳዋ፣ ሀረር፣ ቀብሪ ዳህር፣ ደገሃቡር በጣም ብዙ ቦታ ነው ያለው። አዲግራት፣ አድዋ፣ ሞያሌ፣ አምቦ፣ ጅማ 44 ቦታዎች ስራው እየሰፋ ይገኛል። ስለዚህ ድጋፍ የእናንተ ድጋፍ ደግሞ ስራችን እንድንቀጥል ያደርገናል። ምክንያቱም ይህን ሁሉ ወጪ በቋሚነት ድጋፍ በሌለን ሁኔታ መቀጠል በጣም ከባድ ነው። ሌሎችም ይህን ፕሮግራም የምታዩ ድርጅቶችም የመንግስትም የግልም እንደዚሁ በተመሳሳይ እንደ አዲስ አበባ ጥራት ቁጥጥር ባለስልጣን እንዳደረገልን ድጋፍ እናንተም እንደዚሁ መጥቶ በመጎብኘት እንደዚህ ቁሳቁሶችን የምግብ ማንኛውም ነገር የንጽህና መጠበቂያችን እንድታግዙን እንጠይቃለን።